ሰላም ጤና ይስጥልን። የማረሻ ሚዲያ ተከታታዮች፣ ቻናላችንን like፣ share፣ subscribe በማድረግ ሁሌም አዳዲስ ዜና እንዲደርሶ የደውሏን ምልክት መንካት አይርሱ። አርዕስተ ዜናዎችን እነሆ። አዛዥ ሰበር መግለጫ ሰጡ። ምንድን ነው የሚለውን እናሰማችኋለን። አዲስ አበባ ከተማ የሚኖሩ ባለስልጣናት በካምፕ ማደር ጀምረዋል። ለምን የሚለውንም በዝርዝር ይዘናል። በመቀሌ በራሪ ወረቀት እየተበተነ ነው። ማንና ለምን የሚለውንም ትሰሙታላችሁ። ሌሊቱን የተሰራው ኦፕሬሽን አሁን በያዝነው ዜና ተካቷል። ጀነራሎቹ ተደመሰሱ። እነዚህንና ሌሎች ዜናዎች ትሰማላችሁ። ወደ ቀዳሚው ዜና አለፍኩ። አሳምነው እዝ በደራ ግንባር ጀብዱ ፈጸመ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር ስር የሚንቀሳቀሰው ትዕግስት ይርሳው ሻለቃ በዛሬው ዕለት ባደረገው ተጋድሎ የአብይ ወንበር አስጠባቂ መከላከያ መሽጎበት የነበረውን ምሽግ ተቆጣጥሯል። በሰለልኩላ ከተማ መሽጎበት የነበረውን ካምፕ በመስበርና ወንበር አስጠባቂውን በመደምሰስ አራት የብልጽግና አሽከር አመራሮችን በቁጥጥር ስር አውሏል። በዚህ አውደ ውጊያ ስድስት ክላሽንኮቭ መሳሪያዎችን፣ በርካታ ቦምቦችን፣ ጦርነት የቀጠለ በመሆኑ ተቆጥሮ ያላለቀ በርካታ ተተኳሾችን፣ ወንበር ጠባቂው ሲጠቀምባቸው የነበሩ የዝናብ አልባሳትና ሬሽን ጭምር ገቢ ተደርጓል። በተመሳሳይ በዚህ ዕለት በተናበበ ውጊያ በገንደ ጎሬና በጫካ ከተሞች ጩካ ጦርነት የተደረገ ሲሆን የበፍቃዱ አበበ ብርጌድ በጫካ ከተማ ከፍተኛ ተጋድሎ አድርጓል። ወደ ሌላኛው ዜና አመራን። የትግራይ የሰላም ኃይል በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉት ጥሪ አቀረበ። ራሱን የትግራይ የሰላም ኃይል ነጻ መሬት ትግራይ TPF ብሎ የሚጠራውና በመቀሌ ከተማ ውስጥ ህቡዕ እንቅስቃሴ እያደረገ መሆኑን የገለጸው ቡድን ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት አስቸኳይ ጥሪ አቅርቧል። እኛ በመቀሌ ከተማ ደጀን አካባቢ የምንገኝ የትግራይ የሰላም ኃይል ነጻ መሬት ትግራይ TPF የውስጥ ህቡዕ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጅቱንና አቋሙን አስተካክሎ ያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ህቡዕ መዋቅር ጋር በመናበብ በሚደረገው ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ በመሆን አካባቢህን ረመጥ አድርገው። በቅርቡ ከሻዕቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆኑትን የደቡብ ምስራቅና የደቡብ ዞኖችን እንደ ምክንያት በመጠቀም ሊጀምረው ያሰበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘረፍና ግፍ ወይም ግዳጅ ውትድርና እንዳይጀመር ተደራጅተህ ከህዝብህ ጋር በመሆን እምቢተኝነትህን አሳይ፣ ከተማህን አድን። በሰራዊት ውስጥ ያለህ፣ ከሰራዊት የወጣህ እንዲሁም አሁን በትግራይ ሰራዊት ውስጥ ያለው ሁሉ ከኮር በላይ ያለው አመራር ገፍቶ ወደማትፈልገው ጦርነት እንዳያስገባህና ወደ ሳዋ ሊወስድህ ዝግጅቱን ስላጠናቀቀ በፍጥነት ባሉ አማራጭ መንገዶች ሁሉ ውሳኔ ወስደህ ጀግናውን የነጻ መሬት ሰራዊት ተቀላቀል። ድል ለህዝባዊ የትግራይ ነጻ መሬት ሰራዊት ይላል መግለጫው። በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የምስራቅ በለሳ ወረዳ ጉኋላ ከተማን ተቆጣጠረ። ከንጋቱ 11 ሰዓት በጀመረው የአምስተኛ ኮር የተመረጡ አሃዶች ማጥቃት በርካታ ጠላት በመደምሰስ የጉኋላ ከተማን መቆጣጠር የተቻለ ሲሆን ከተደመሰሱት መካከል ኢንስፔክተር አዛናው የወረዳው ፖሊስ አዛዥን ጨምሮ ሌሎች የአገዛዙ ሹመኞች እንደሚገኙበትም ተረጋግጧል። በርካታ የነፍስ ወከፍ የጦር መሳሪያና አንድ ስናይፐር የቡድን መሳሪያ እንዲሁም ከ10 በላይ ጠላት እስካሁን በተደረገ ማጥቃት ተማርኳል። ከጉኋላ በረመጡ አምስተኛ ኮር ሰራዊታችን ክፉኛ የተደቆሰው የብርሃኑ ጁላ ቅጥረኛ ሰራዊት ከሞትና ከመደምሰስ የተረፈው ወደ አርባያ አቅጣጫ ነብሱን ለማትረፍ አፈግፍጓል። የዳግማዊ ቴዎድሮስ አምስተኛ ዙር ዞዛምባ፣ ንስር በለሳ፣ ጥቁር አንበሳና ፋና የክፍለ ጦሮች የተውጣጣ የሰራዊት አሃድ የተገኘው ድል ባለቤቶች ናቸው። መቶ አለቃ ሀምዛ መሐመድን ጨምሮ ሰባት የአገዛዙ ስልጣን አስጠባቂ የአረመኔው የብርሃኑ ጁላ ሰራዊት አባላት ተደመሰሱ። የሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ተወርዋሪ የኮማንዶ ዩኒት ትናንት ሐምሌ 23 11ኛ ወር 2017 ዳንግላ ወረዳ አባድራ ከተማ ላይ በወሰደው እርምጃ የ23ኛ ክፍለ ጦር አንደኛ ሬጅመንት አንደኛ ሻምበል ዋና አዛዥ መቶ አለቃ ሀምዛ መሐመድን ጨምሮ ሰባት የአገዛዙ የሰራዊት አባት ሲደመሰሱና መገናኛ ሬዲዮ ሲማረክ ለጊዜው ቁጥራቸው በውል ያልታወቁ ደግሞ ክፉኛ ቆስለው ወደ ሕክምና ተወስዷል። በዚህ የተበሳጨው የአገዛዙ ሰራዊት ሌሊቱን አንድ የ10 ዓመት ታዳጊን ጨምሮ አራት ንጹሐን ዜጎችን ከቤታቸው እያወጣ ረሽኗል። አንደኛው አማኑኤል ደጉ እድሜ 10፣ ሁለተኛ ሀና ታደሰ ጾታ ሴት ስራ ባለሱቅ፣ ሶስተኛ ማሩ አብሊ ስራ ሊስትሮ፣ አራተኛ ተመስገን አንዱ አለም ስራ ሽመና። ከላይ ስማቸው የተዘረዘሩት በአገዛዙ ነጻ እርምጃ የተወሰደባቸው ወገኖቻችን ሲሆኑ ብርጌዳችን ለቤተሰቦቻቸው ለወዳጅ ዘመዶቻቸው መጽናናትን እየተመኘ በቅርቡ የወገኖቻችንን ደም በሚመልስ መልኩ ጠንካራ እርምጃ እንደሚወስድ ማሳሰቢያ ሰጥቷል። ቻናላችንን like፣ share፣ subscribe በማድረግ ሁሌም አዳዲስ ዜና እንዲደርሶ የደውሏን ምልክት መንካት አይርሱ።